ሀይሚ የምትባል ሴት እንዳፈቀርክ ደርሶኛል መረጃው።
ሁላችንም እናፈቅራለን። የአይን ፍቅር ምናምን ታያታለህ ምናምን ደስ ይላል። ትምህርት ቤት ሁላ የምትሄደው እሷን ለማየት ነው። ፍቅር ምናምን የሚባለውን ነገር ከዚህ በፊትም ተናግሬ በጣም ነው የምፈራው። ለእኔ በጣም ጀግና እናት ነው ያለኝ። እኔን የወለደችኝ በአስራ ቤቶች ከ15 በታች እያለች ነው የወለደችኝ። እኔን ለማሳደግ ብዙ ተንከራታለች። እኛን ለማስተማር ይሆናል ብላ ነበር ስደትን የመረጠችው። ወደ 5 ዓመት ምናምን ሰርታ ስትመጣ ባዶ እጇን ነው የመጣችው። የሰራችውን ገንዘብ በሙሉ ተበልታ ማለት ነው። እና ያንንም ነገር ለማስተካከል ብዙ ለፍታለች። እውነት ብዙ ጊዜ እየተደበቀች ስታለቅስ አያታለሁ። ለእኔ ብላ ብዙ መስዋዕትነትን ከፍላለች። እና እናቴ ለእኔ ልዩ ናት። መናገር አትችልም አንዳንዴ ስለ እናት። እና ዛሬ እንዲህ በህይወት ሆና ማለት በህይወት ለእኔ ልዩ ናት። ለእኔ ብላ ስደት የወጣች ጊዜ በጣም ሕፃን ነበር። ስትሄድ እያለቀሰች ነበር የሄደችው። አንተን ለማን ጥዬ ብላኝ ነበር።
ሰላም ውድ የመዳኔ ቲዩብ ተከታታዮች፣ ሳምንቱን ጠብቀን ከች ብለንላችኋል። የዛሬ እንግዳችን ራሱን በማስተዋወቅ ይጀምራል። እባክህን እስቲ ራስን አስተዋውቀን።
ለሚያውቁኝ ሙባረክ እኔ ነኝ፣ ለማታውቁኝም ሙባረክ እኔ ነኝ። ያው ሙቢ ቲዩብ በሚለው ነው የምታወቀው። ተወልጄ ያደግኩት ቡታጅራ ከተማ ውስጥ ነው። ያው ያሳደገችኝ እናቴ ናት። ያው እናቴ ለእኔ ሁሉ ነገሬ ናት። ለእኔ ብላ ብዙ መስዋዕትነትን ከፍላለች። ቡታጅራ ከተማ ውስጥ ነው ያደግኩት እንደነገርኩ። Church ውስጥ ነው ያደግኩት። ሙሉ ወንጌል church የሚባል church ውስጥ ነው ያደግኩት። ያሳደገኝ ያስተማረኝ church ነው። ያው እንደዛ እንደዛ እያለ ይቀጥላል ማለት ነው።
ቡታጅራ ምን ትመስላለች ለሙባረክ?
ያው ያሳደገች ተወልደን ያደግንበት ስለሆነ በጣም ምርጥ ከተማ ናት። አየሯም፣ ሁሉ ነገሯ፣ ህዝቡም፣ ሁሉ ነገሩ አሪፍ የሆነ ከተማ ነው። ያው እናንተም ሄዳችሁ አታውቁም መሰለኝ፣ እንወስዳችኋለን።
ሰሞኑን
መስቀልም ደርሷል። ያው ከጓደኞቼ ጋር ይዘናችሁ እንሄዳለን ብዬ አስባለሁ። የዛኔ ቡታጅራ ምን እንደሆነች እናንተ ትመለከቱና እናንተ ትመሰክራላችሁ። ያው እኛ ያደግንበትም ስለሆነ አሪፍ ናት ነው
አሪፍ ናት። ወደ ቅድም ወዳልከኝ ሀሳብ ልመልስህና church ነው ያደግኩት ብለኸኛል። እንዴት church ልታደግ ቻልክ? ፕሮጀክት ማለት?
ፕሮጀክት ለምሳሌ ET 463 የሚባል ፕሮጀክት አለ። ፕሮጀክት ማለት ለምሳሌ ደካማዎችን፣ ማስተማር የማይችሉ ምናምኖችን እየወሰዱ የሚያስተምሩ አሉ ማለት ነው። ፕሮጀክት ኢትዮጵያ ውስጥ ብዙ ቸርቾች አሉ ማለት እንደ church ነው። ፕሮጀክት ET 463 የሚባል church ውስጥ ነው እኔ ያደግኩት። የፕሮጀክት ልጅ ነኝ ማለት ነው።
NGO ነው?
No፣ ማደጎ።
Okay፣ ማደጎ ቤት።
እንደዛን አይነት ነገር ነው። ግን ይሄኛው just ከ family ጋር ነው፣ ከእናቴ ጋር ነው የምኖረው። ስማር ግን እዛው ትምህርት ቤት ስላላቸው እዛው ትምህርት ቤት ውስጥ ነው የተማርኩት ማለት ነው።
ትምህርት ወሰድከው እዛ ነው?
ትምህርት እስከ አራተኛ ክፍል የተማርኩት እዛ ነው። ከአራተኛ ክፍል ወጥቼ ደግሞ በህር የሚባል ወይም junior የሚባል ትምህርት ቤት ውስጥ ነው የተማርኩት። እዛ ስማር ደግሞ church ነበር እየከፈለ እስከ 10ኛ ክፍል እየከፈለ ያስተማረኝ ማለት ነው። እስከ 12ኛ ክፍል።
አንተ በሃይማኖት ሙስሊም ነህ አይደለ?
እኔ ሙስሊም ነኝ።
አንተን ደግሞ ወደ ትምህርትን እንድትማር አብሮክ ደግሞ የቀጠለው ድርጅት ደግሞ የክርስቲያን ድርጅት ነው። እንደዚህ ነው ሙስሊሞችንም የተለያዩ እምነት ያላቸውንም ሰዎች እያስገቡ ነው የሚረዱት ማለት ነው።
ፕሮጀክቱ እዛ church ውስጥ ሆነ እንጂ ማለት ሃይማኖታዊ አይደለም። የሆነ ሰው ለአንተ ብር እየላከ እንደዚህ እንደዚህ ሰው እርዳልኝ ይልሃል። ብር እየላከ ለምሳሌ አንተ ስትረዳ በሃይማኖት መርጠህ አይደለም። እርዳልኝ እስከተባልክ ድረስ ማድረግ ያለብህ ምንድነው? ላገኘው ለተቸገረ ሰው ነው የምትረዳው አይደል? ልክ እንደዛ ቸርቹም እንደዛ አይነት እንትን የወሰደ ነው እና ፕሮጀክቱ ሌላ ነው። ፕሮጀክት ውስጥ በጣም ብዙ የተለያየ ሃይማኖት ያለው ሰው ነው ያለው። ሙስሊሞች አሉ፣ ክርስቲያኖች አሉ እና እንደዛ ነው።
Okay፣ የእናንተ ኢኮኖሚ ዝቅ ያለ ነበር በዛ time ላይ?
በጣም ዝቅ ያለ ነው። ዝቅ ያለ ብቻ ሳይሆን በጣም ዝቅ ያለ ነው። ያንን ነገር ለማስተካከል እንግዲህ ያው እናቴ ብዙ ለፍታለች። በዚህ አጋጣሚ ስለ እናቴ ላውራና እናቴ ለእኔ በጣም ጀግና እናት ነው ያለኝ። አይታሃት ከሆነ በጣም ወጣት ናት፣ ገና ልጅ ናት።
እኔን የወለደችኝ በአስራ ቤቶች ከ15 በታች እያለች ነው የወለደችኝ። 13 ይሁን 14 ብቻ እንደዛ አካባቢ ነው። እና እኔን ከወለደችኝ በኋላ ብዙ ስቃዮችን መከራዎችን በልታለች። በልጅነቷ ነው የወለደችኝ እንደነገርኩህ። አሁን ብታያት ከኔ ጋር እህት ነው የምትመስለው፣ ማለት ወንድምና እህት ነው የምትመስለው እንጂ እናትና ልጅ አንመስልም።
ልክ ነው።
እና እኔን ለማሳደግ ብዙ ተንከራታለች። የሰው ቤት ልብስ አጥባለች። ትዝ ይለኛል የሰው ቤት በምትሰራ ሰዓት ከዛ ከሰው ቤት የተራረፈ ምግብ እያመጣች ነበር እኛን የምታበላን። ከኔ ጋር አንድ ወንድም አለኝ ማለት ነው። የዛኔ ማለት በ2 ዓመት በምናምን ነው የምበልጠው እና ከዛ ምግብ እያመጣች ነበር እኛን የምታበላን፣ የምታበላው አታ ማለት ነው። ሆቴል ሰርታለች። ትልቅ ሆቴል አለ ብራይት ሆቴል የሚባል፣ እዛ በምትሰራ ሰዓት የሆቴል ምግብ እያመጣች ነበር እኛን የምታበላን ምናምን። በዛም እንትን ይደግፉናል አትልም፣ church ይደግፈኛል። እኔ church ን በጣም ነው የማመሰግነው እውነት በዚህ አጋጣሚ ከልብ ከልብ ነው የማመሰግነው። እናቴ በሌለች time church ነበር እየሄድኩ የማሳልፈው። ከአጠገባችን ማንም ቤተሰብ ምናምን የሚባል ነገር ማንም ሰው አልነበረም። ማንም ሁሉም ሸሽቶን ነበር ማለት ነው። ከኛ ጋር የነበረው ጎረቤት ነበር። ጎረቤቶች የቡታጅራ ሕዝብ ያው ኢትዮጵያዊም አይደለም ያው እየተጋገዝን ምናምን ነው። እና እናቴ ውጭ በሄደች time የማሳልፈው ያው እንደነገርኩህ ነው church።
Mother ወደ ውጭ ሄዳ ነበር።
Mother ውጭ ሄዳ ማለት ያው ህይወት ለማሻሻል እንግዲህ ብዙ ሰዎች ስደትን ይመርጣሉ ህይወታቸውን ለመለወጥ ቤተሰቦቻቸውን። እሷ ደግሞ እንደነገርኩ በልጅነቷ ስለሆነ እኔንም ወንድሜን የወለደችን እኛን ለማስተማር ይሆናል ብላ ነበር ስደትን የመረጠችው። ወደ 5 ዓመት ምናምን ሰርታ ስትመጣ ባዶ እጇን ነው የመጣችው። የምትለብሰውን የምትለብሰውን ልብስ ብቻ፣ የለበሰችውን ልብስ ብቻ ለብሳ ነው የመጣችው፣ ባዶ እጇን ማለት ነው።
እንዴት? 5 ዓመት ሙሉ ሰርታ?
5 ዓመት ሙሉ ሰርታ ባዶ እጇን ነው እዚህ ኢትዮጵያ የገባችው። የሰራችውን ገንዘብ በሙሉ ተበልታ ማለት ነው።
Okay፣ እዛ በልተዋት።
የምትልከው ወደኛ ነው። እንደነገርኩ እኔ ሕፃን ነኝ። የዛኔ ሶስተኛ ክፍል ነው ምናምን ነበርኩኝ። ያው ወደ እኔ አትልክም፣ መላክ አትችልም። ያው እንግዲህ እሷ ይሆነኛል ባለችው ሰው ነበር ስትልክ የነበረው። ያው ትልክለታለች፣ ግን እኛ ጋር ምንም የሚደርስ ነገር የለም። እንደነገርኩ የሚያበላን ጎረቤት ነው፣ የሚያስተምረን church ነው። ከእሷ ጋር በስልክም በምንም ነገር አንገናኝም ምናምን ምናምን። ያው 5 ዓመት ለፍታ ስትመጣ ባዶ እጇን ነው የመጣችው። ምንም ነገር አልጠበቃትም። ያው ህይወትን አሻሽላለሁ፣ ህይወቴን እለውጣለሁ ብላ ነበር ከሀገር የወጣችው። ስትመጣ ግን ያው ራሱ ህይወቱ ራሱ ሆኖ ከዚህ በፊት የነበረው life ራሱ ሆኖ ነው የጠበቃት። እና ያንንም ነገር ለማስተካከል ብዙ ለፍታለች። እውነት ብዙ ጊዜ እየተደበቀች ስታለቅስ አያታለሁ። ለእኔ ብላ ብዙ መስዋዕትነት ከፍላለች። እና እናቴ ለእኔ ልዩ ነው። መናገር አትችልም አንዳንዴ ስለ እናት። እና ዛሬ እንዲህ በህይወት ሆና ማለት በህይወት እና ብቻ በጣም ከባድ።
እስከ መጨረሻው
እና ያው ስለ እናቴ ብዙም መናገር አልችልም። ለእኔ ልዩ ናት።
ምን እያለች ታጽናናት ነበር እናት?
እማ እናቴ ኑሪ ኩራት፣ እማ እናቴ ኑሪ ኩራት፣ የጧት ፀሐይ የማለዳ ብርሃኔ ነሽ፣ የህይወቴ መፍቻ ቁልፉ አንቺ ነሽ።
ተረጋጋ። ያለፈ ነገር አምናወራው ያለፈ ነገር እኮ ነው። ውይ፣ ያለፈ ነው። አትዘን፣ አታልቅስ። አልፎ የለ እግዚአብሔር የተሻለ ቀን አምጥቶ የለ።
አይ፣ ለእኔ ብላ ስደት የወጣች ጊዜ በጣም ሕፃን ነበር። ስትሄድ እያለቀሰች ነበር የሄደችው። አንተን ለማን ጥዬ ብላኝ ነበር። ስትመጣ ግን ያው እንደነገርኩህ ነው፣ ምንም የተለወጠ ነገር የለም። ራሱ ነው የጠበቃት።
ካጠገቧ ማንም ሰው የለም። ማንም። ይቅርታ።
ችግር የለም። ስሜት
አይ እነዛ ጊዜዎች መጥተውብኝ ነው።
ልክ ነው። ጀግና እናት ነው ያለች።
እስከ መሞት ድረስ ደርሳለች። እዚህ ጋር አንገቷን ብታየው ጠባሳ አለ እዚህ ጋር፣ ያኔ በስደት የተደረገችው ነገር ነው። እና እኔ እናቴ ለእኔ ህይወቴ ናት። ብዙ ነገር ነው። ብቻ መናገር አልችልም ስለሷ።
ጀግና እናት ነው ያለች። በእውነት ስለ እናት ሲወራ እኔ አልችልም።
ሁሉም አይችልም። ምክንያቱም የሁሉም ሰው እናት ጀግና ናት። በቅርቡ ራሱ ልትሄድ አስባ ነበር። በቅርቡ በዚህ 3 ወር 4 ወር ህይወቷን ለማሻሻል ማለት ነው።
አሁንም እንዳሰበች አልሆነላትም። ከመቼ ነው የመጣችው?
ቆይቷል ማለት ቤታችንን ብታየው፣ ከዚህ በፊት የነበረንን ቤት ብታየው፣ አሁን ላይ የምንኖረው ቤት ሰው ነው ያሰራል፣ church ነው ያሰራል። ቆርቆሮና እንጨት ገዛልኝ church ማለት ነው። እኔ እውነት church ን ከልብ ከልቤ ነው አመሰግነው። በየሄድኩበት church ን፣ ሙሉ ወንጌል church፣ ኢቲአር 63ን church ከልብ ነው አመሰግነው። ቆርቆሮና እንጨት ሚስማር ገዛልን። ሌላውን አንዳንድ ሰዎች አሉ እዛ ከተማ ውስጥ ማለት ነው። መልካም መልካም ሰዎች እናቴን የሚያውቋት church ቆርቆሮ ሚስማርና እንጨት ገዝቷል እያለች ስትጠይቃቸው ለምሳሌ አፈር እንደዚህ የሆነ ሲሚንቶ አንዱ የሆነ ነገር እየቻለ ምናምን ከዛ ከደሳሳ ጎጆአችን ወጥተን አሪፍ ኑሮ እየኖርን ነው አሁን ላይ። እና ብቻ በጣም ከባድ ህይወትን ያሳለፈችው እውነት ያ ሁሉ ነገር ያሳለፈችው እንግዲህ እኔን ጥሩ ደረጃ እንድደርስላት እኔም ወንድሞቼን መልካም ደረጃ እንድደርስላት ምናምን ነው። እና ብቻ ሁሉም ነገር ይስተካከላል።
ይስተካከላል። እግዚአብሔር አለ።
ዋናው በህይወት መቆየት
መቆየት ነው። ልክ ነው። ባልተስተካከሉበት ጊዜያቶች ውስጥ፣ በአስቸጋሪ ጊዜያቶች ውስጥ ከእናት ጋር ያለ ቅርብርብነት ምን ይመስል ነበር?
By the way አሁንም ተስተካክሏል ማለት አይደለም፣ ግን ከዛ ጊዜ አሁን ይሻላል። አልሐምዱሊላህ ብቻ አሁን አሪፍ ነው አልሐምዱሊላህ። ብቻ እናቴ ሁሌ ታበረታታኝ ነበር። ዛሬ ዛሬ አይደለም ትለኝ ነበር። ማለት ነገ የተሻለ ይሆናል፣ አላህ አለ ሁሌ ሁሌ ነው የምትለኝ። በቃ ሁሌ እኔ የሆነ ነገር በሆንኩ ቁጥር፣ ለምሳሌ እኔ by the way church ን የተማርኩት ብያለሁ። Church ስማር ቀን ሙሉ ነው የምትማረው፣ እንደ የግል ትምህርት ቤቶች ማለት ነው። ምሳ ይዘህ ምናምን ነው የምትሄደው፣ ምሳ በራስ ነው። እና ይዤ ሲሄድ የነበረው የምትቋጥርልኝ ቆሎ ነው። ያንን ቆሎ ደግሞ ሄደህ ስትበላ ማለት ነው። ለምሳሌ የግል ትምህርት ቤት ላይ እያለ ምግብ ስትበላ አንድ ላይ ነው የምትበላው። ያም ያመጣል፣ ከዚያ ያንተን ትበላና የዛኛውን ትበላለህ። እኔ ግን እንደዛ አላደርግም። ምክንያቱም የያዝኩትን ስለማቅ ኧረ እኔ አልበላም የራሴ ያለኝ ምናምን ብዬ ሸጎጥ ብዬ መታ መታ አደርጋለሁ፣ ውሃ እጠጣለሁ ምናምን። በጣም ነው እናቴ by the way እህትም ናት እናትም ናት፣ ሁሉ ነገር ናት። ስከፋ ማናግራት የትኛውንም ነገር ስሆን የማማክራት እሷን ነው። እሷም እንደዛው ሁሉንም ነገር የምትነግረኝ ለእኔ ነው ምናምን ምናምን። እና relationship ኣችን እንደ እናትና እንደ ልጅ ብቻ ሳይሆን እንደ እህትማማቾች በቃ እንደ ፍቅረኛሞችም ልትለው ትችላለህ። ማለት ብዙ ነገር በደንብ ስለምናወራ ማለት ነው። እና ያሳለፈችው life ምናምን ስትነግረኝ ማለት ወጣት እያለች ምናምን በእኔ እድሜ እያለች ያሳለፈችው ነገር ምናምን ምናምን ትነግረኛለች። ከሰው ጋር ያላት relationship ምናምን ብቻ ብዙ ነገር አስተምራኛለች። እኔ ህይወት ምን እንደሚባል እናቴ አስተምራኛለች። 12ኛ ክፍል ውጤት ተበላሽቶብኝ ያውቃል። በሁለተኛው ነው የተስተካከለ እና የመጀመሪያ የተበላሸብኝ ጊዜ ምንም አልመሰላትም እሷ ማለት ነው። እኔ ግን በጣም ተከፍቻለሁ። ሁሉ ነገር ጨለማ ሆነብኝ ምናምን፣ ብዙ ህልም ነበረኝ ምናምን እና እንትን ሲልብኝ በቃ እኔ አሁን በህይወት ላልኖር ብዬ አሰብኩኝ። ምክንያቱም ብዙ ነገሮችን ስላሰብኩኝ ምናምን ምናምን። ከዛ ትምህርት ማለት fail ሲያደርግብኝ ሁሉ ነገር fail ያደረገ መሰለኝ፣ ጨለማ ሆኖ አዎ በቃ ቤት ቁጭ ብዬ ማልቀስ ምናምን ጀመርኩ።
ህይወት እዛሽ ጋር የቆመች መሰለች።
እናቴ እየመጣች ተው እንደዚህ አይደለም፣ ነገ የተሻለ ይሆናል፣ ማን ያውቃል፣ ለአሪፍ ለመልካም ነገር ቢሆንስ ምናምን ምናምን እያለች ታጽናናኛለች ማለት ነው እኔ ጋር። ከዛ አዎ ልክ ነሽ እኮ ምናምን ምናምን ብዬ እምባዬን ጠራረግና ምናምን እንትን ስል ማለት ወጣ ብዬ ስመለስ እሷ እያለቀሰች ነው የማገኛት ተደብቄ ሳያት ማለት ነው።
ብቻ እኔ የሆነ ነገር እንደሆነ በእኔ ፊት የሆነ ነገር ብቻ የሆነ ነገር እንደሆነች አታስመስልም በእኔ ፊት። በዚህ አጋጣሚ እናቴ ሁሉም ነገር ተስተካክሎ አብረን እንደምንሆን ተስፋ አደርጋለሁ። ሁሉ ነገራችን ተፈቶ ደስተኛ ሆነን እየሳቅን የምንቦርቅበት ቀን ይመጣልና እወድሻለሁ እናቴ።
ደስ ይላል። ወደ ትምህርት ቤት ጊዜ ልውሰድና እንዴት ነበር የትምህርት ጊዜን ስታሳልፍ የነበረው? ያው ሰዎች አብዛኛውን ጊዜ ከ9 እስከ 12 ባለችበት time ላይ ያው ፍቅረኛ ምናምን ምናምን ይዛሉ እና ሙባረክ እንዴት ነው የዛን ጊዜያትን ያሳለፈው?
እኔ እንጃ። በነገራችን ላይ ፍቅር ምናምን የሚባለውን ነገር ከዚህ በፊትም ተናግሬ በጣም ነው የምፈራው። በፊት ከልጅነት ጀምሮ ነው ብዙ ነገሮችን አያለው። ለምሳሌ መጽሐፍ ምናምኖችን በፊት አነብ ነበርና የፍቅር መጽሐፎችን ምናምን ማለት ነው እና እዛ ላይ ያሉት ነገሮች አይምሮ ላይ የሆነ ነገር ይስሉብኛል። ለሱ ብላ እንደዚህ እንደዚህ ምናምን አይነት ነገር አለ አይደለ? እነሱ በጣም ነው የሚያስፈሩኝ። ከዛ እኔ ደግሞ አፍቅሬ እንደዚህ ነገር ውስጥ ብገባ ማለት ሁላችንም እናፈቅራለን የአይን ፍቅር ምናምን። ለምሳሌ elementary ምናምን እያለ የሆነች ልጅ ምናምን ታያታለህ ምናምን ደስ ይላል። ትምህርት ቤት ሁላ የምትሄደው እሷን ለማየት ነው። አንዳንዴ ምናምን ትምህርት ቤት ትሄዳለህ፣ እየተማርክ የምታየው እሷን ነው። ለምሳሌ አሁን ጎበዝ ተማሪ ከሆንክ ለእሷ ነው ሁሉ ነገር mark ለማስጨመር ለማስኮረጅ ምናምን እንትን የምትለው ምናምን ያው የአይን ፍቅር ምናምን ያለ ነው። ብቻ ፍቅር ምናምን የሚባለው ነገር በጣም ነው የምፈራው። ለፍቅር ትቼዋለሁ እሱን።
ፍቅርን ለፍቅር ትተወዋል።
ፍቅርን ለፍቅር
በጣም ደስ ይላል። ሙባረክ ሲከፋው፣ ሲደብረው፣ ብቸኝነት ሲሰማው ምንድን ነው የሚያደርገው?
እንትኖችን ማዳመጥ እወዳለሁ። ለምሳሌ ቁርአኖች ምናምን ምናምን እያዳመጥኩኝ ነው ሲከፋኝ ማለት ነው። አንድ ቃሪ አለ፣ ሱዳኒ ነው፣ ድምፁ በጣም ደስ ነው የሚለው እና እሱን ሳዳምጥ ምናምን የሆነ ሀሴት ምናምን ይሰማኛል፣ የሆነ ደስ ይለኛል። እንደዛ እንደዛ እያደረኩ ነው ሲከፋኝ የማሳልፈው።
ቡታጅራ ሰጠችኝ ከምትላቸው ስጦታዎች መካከል ጥቀስ ብለህ ማንን ትጠቅሳለህ?
ቡታጅራ ውስጥ ጓደኞች ሰጥቶኛል። ያው አሁን ከኔ ጋር የሚኖሩትን አንድ ላይ የምንኖረውን የምታያቸውን ሀሰንንና ብሩኬን ሰጥቶኛል። ኤፍሬምን ሰጥቶኛል። ሃይሜን ሰጥቶኛል። ያው ከዚህ ሁሉ ደግሞ አብርሃምን ሰጥቶኛል። አብርሃም እንደምታውቀው ወደ ዩቲዩብ ያመጣኝ አብርሃም ነው። አብርሃም ጓደኛዬ ነው። በጣም ነው የምወደው። በነገራችን ላይ
ከአብርሽ ጋር በምን ተገናኛችሁ?
የሆነ ፊልም ሊሰራ ወደ የሆነ time ገጠር ገብቼ ነበር። ሁሉ ነገር አስጠልቶኝ ማለት ነው። የሆነ የገጠር character ተፈለገ ማለት ገጠር ነው ፊልሙን የሚሰሩት። ገጠር መጡ። በዛ አጋጣሚ ከአብርሃም ጋር ተገናኘን። እኔና አብርሽ ከዛ በፊት አንዴ ነበር የተገናኘነው ፊልም ከመስራታችን በፊት ማለት ነው። እና more በደንብ የተግባባነው ፊልሙ ላይ ነው። የሆነ የገጠር character ተፈለገና አብርሽ እኔን ከገጠር አመጣኝ ማለት ነው። ካሳት የሚል ፊልም ነው እና እዛ ላይ cast አደረገኝ። እዛ ላይ more ተግባባን፣ የተግባባን መጣን። ከዛ እያለ እያለ ይሄዳል ማለት ነው።
እንዴት ነው አብርሽን እንዴት አገኘው? ምን አይነት ጓደኛ ነው?
አብርሽ በጣም መልካም ሰው ነው። አሪፍ ነው። ምርጥ ጓደኛ ነው። ጓደኛም ይሆናል፣ ወንድምም ይሆናል። በጣም መልካም ሰው ነው።
ወደ ዩቱብ እንዴት ሊያስገባህ ቻለ?
ያው ዩቲዩብ ያስከፈተው ቤተሰብ ነው። እኔ ወደ ገጠር በሄድኩበት time ለምንድን ነው ሙባረክ ዩቲዩብ ሳይከፈትለት ወደ ገጠር ሄደው ምናምን እያለ ጥያቄ አነሳ ምናምን። ከዛ በኋላ የዩቲዩብ ሀሳብ በዛው መጣ ምናምን። ከዛ አብርሽ ዩቲዩብ ከፈተልኝ።
ሌሎች ጓደኞች አሉክ?
ኧረ አሉኝ። እኔ እንደነገርኩ ነው። አንተን ከወደድኩ ጓደኛዬ ነህ። በጣም በህይወቴ በጣም ብዙ ሺህ እኔ እንጃ በጣም ብዙ ጓደኞች አሉኝ። በጣም ግን አሁን አብረውኝ ያሉ ጓደኞች አሉ። ያው ገበናህ ገበናዬ፣ ኑሮህ ኑሮዬ፣ ሚስጥርህ ሚስጥሬ ተባብለን የምንኖር ሁለት ጓደኞች አሉ። አንደኛው ብሩክ ይባላል፣ ሁለተኛው ደግሞ ሀሰን ይባላል። እና ሁለቱም የተለያየ ጸባይ ነው ያላቸው።
እንዴት?
ብሩክ ነጭናጫ ነው፣ ይነጫነጫል። ጠዋት ይነሳል፣ ቆሜው ተነስ ይላል፣ ይበጠብጣል። ጠዋት በጠዋት የምነሳው እኔ ነኝ። በነገራችን ላይ ጠዋት ተነስቼ ቁርስ የምሰራው እኔ ነኝ እና እራት የሚሰራው ብሩክ ነው። ያው ምሳ አንዳንዴ ጎረቤት ምናምን ነው የምፈራው። ግን ሀሰን ይሰራልና በጠዋት ተነስቼ ቁርስ በምሰራ ሰዓት ቶሎ ይነሳና የሚበጠብጠው ማን ነው? ብሩክ ይነሳና ሀሰንን ይበጠብጠዋል ምናምን።
ምን እያለ?
ቤቱ ረብሻ ይሆናል። ተነስ ነዋ ተነስ፣ ቤት ጥረግ፣ አንተ ዕቃ ታጥባለህ ምናምን፣ በቃ ሁሌ ጭቅጭቅ አለ። በር ቆልፍባቸዋለሁ። እኔ ኩሽና ነኝ ጠዋት ማለት ነው። ምክንያቱም ያው እንዲህ በምትጨቃጨቅ ሰዓት ጎረቤት አለ ምናምን ተከራይተህ ስለምትኖር በር ትቆልፋለህ፣ እዚያ ይንጫጫሉ።
ልክ ነው።
ቁርስ ይደርሳል፣ ትበላለህ። እና ባህሪው ነጭናጫ ነው። ያኛው ደግሞ በጣም ከባድ ነጭናጫ ነው። ለምሳሌ አሁን ቁርስ ወይ የሆነ ነገር ይጋብዝሃል እንበል። ለምሳሌ ምሳ ውጭ ነህ እንበል። ለምሳሌ ምሳ ከበላን በኋላ ከጠጣን በኋላ ተመቸህ ምግቡ ይልሃል ስትል ባይመችህስ የምትከፍለው አንተ ይልህና ይሄዳል። በጣም ነው የሚያበሳጭ። እና አሉ ኤፍሬም የሚባልም አለ አንድ ቡታጅራ ነው የሚኖረው። እሱ ደግሞ ባህሪውን አታውቀውም። ኮስተር ይልብሃል። ለምሳሌ እንዲህ ኮስተር ብሎ በውስጡ የሚስቅ ሰው ታውቃለህ? ኮስተር ብሎ አሁን ገጭ ብሎ አሁን ፊት እንደዚህ ገጭ ብዬ ግን በውስጥ እየሳኩ ነው እየተዝናናሁ ነው። ተቆኘት ነው አለ አንድ ኤፍሬም የሚባል እና እሱ ካልቀረብከው መከራህን ነው የሚያሳየህ። ምክንያቱም የሆነ ኮስታራ ምናምን ምናምን ነው ይመስለኝ፣ ግን እንደዛ አይነት ሰው አይደለም ምናምን። እና ጠቋኘቶች ናቸው ሁሉም። ያው ጠቆኘት ማለት ህፃናት ማለት ነው። በጉራጌኛ።
Wow፣ ደስ ይላል።
ብዙ ጊዜ ስጠቀመዋለሁ። Comment ኦችም audience ኦችም ይጠቀሙታል comment ላይ።
ቅድም ግን አላፈቀርኩም ብለኸኛል። ግን የሆነ ቪዲዮ አይቼ ነበር አፍቅሬ ያለው ብለህ ሀይሚ የምትባል ሴት እንዳፈቀርክ ደርሶኛል መረጃው። እና እሱ ነገር እስቲ እንዴት ነው?
አንዳንዴ ምን አለ መሰለህ፣ ብዙ ሰዎች እንትን የሚሉት ነገር በሰው በቪዲዮ አይተህ የሚማርክ ሰው አለ አይደለ? እና እሷም በቪዲዮ አይቼ በጣም ተመቸችኝ ማለት ነው። እና ያ ነገር ግን ዛሬ ምርጥ እህት እንዳገኝ ረድቶኛል። በጣም መልካም እህት ናት። እውነት በጣም እኔ እንጃ ስለሷ መናገር አልችልም። ዛሬ ላይ እህቴ ናት። በጣም ምርጥ እህት እውነት እኔ እንጃ እንዴት መናገር እንዳለብኝ አላውቅም። ማለት ከእናቴ ያልተወለደች እህት ሆናኛለች ዛሬ። አብርሽ እንደነገርኩ ነው። በሆነ አጋጣሚ ተዋወቅን። ዩቲዩብ ቻናል እንዳለው ነገረኝ። ዩቲዩብ ላይ በማይበት ሰዓት በጣም ተመቸች ልጅቷ ምናምን ምናምን። ከዛ ሂጂ ምናምን እንትን ሰዓት ገና ልጅ ናት ወይ ነው አልኩኝ። ባል ተመቸችኝ ምናምን ነገር እና ያፈቀርኳት መሰለኝ። ነገር ግን አፍቅሬያት ሳይሆን ወድጃት በጣም ተመችታኝ ነው እና ዛሬ ላይ በጣም መልካም እህቴ ናት።
በተደጋጋሚ አይ ነበረ የአንተ የሰራቸው ቪዲዮዎች comment ላይ ማለት ነው እና ሙባረክ ጅል ነው ይላሉ እና እውነት ሙባረክ ጅል ነው?
አዎ።
እንዴት?
አይ ጅል የሚለው ቃል ውስጥ በጣም ብዙ ነገር አለ። በነገራችን ላይ ሰው ስታዩ ጅል ከመሰለ ጅልነት ውስጥ የዋህነት አለ፣ መልካምነት አለ፣ በጣም ብዙ ነገር አለ እና አዎ ጅል ነኝ።
ሙባረክ፣ የምትሰራቸው content ኦች የምትሰራቸው ስራዎች ምንድን ናቸው? አሁን ላይ እየሰራው ያለው ስራ?
ዩቲዩብ ላይ የምሰራቸው ስራዎች አይታቸው ከሆነ አብዛኞቹ fun ናቸው። ግን fun ም ሆነው የሆነ ነገር ትንሽ ነገር ይይዛሉ። ከዛ ግን fun ናቸው፣ እያዝናኑ የምታያቸው ቪዲዮዎች ናቸው አብዛኞቹ ማለት ነው። እና ቤተሰቦቻችንን በጣም ነው የሚወዱት አብዛኞቹን ቪዲዮቻችንን ማለት ነው። እና prank ም አለው። Prank ውስጥ by the way በጣም ብዙ ነገሮች አሉ። እኛ አንገልጽም። ለምሳሌ እኔ አልፎ አልፎ ነው የምገልጸው የ prank ኡን ሀሳብ። የ prank ኡን ሀሳብ ማለት እንደዚህ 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 እንትናን prank እናደርገዋለን፣ እንደዚህ ስናደርገው ከሱ የምናየው እንትን እንትን የሚለውን ነገር አንገልጽም። እንትናን እንደዚህ እንደዚህ አድርገን prank እናደርገዋለን፣ የእሱን ምላሽ እንጠብቃለን ብለን ነው፣ ገብቷል። እራሳቸው እንዲያስቡት ነው የምናደርገው።
ሚዲያውን እንዴት አገኘኸው? ሚዲያስ ምን ያህል በአንተ ህይወት ላይ ያመጣ ያለው ለውጥ አለ ወይ?
ሚዲያን እኔ በመጥፎ ነበር ከዚህ በፊት የምረዳው ሚዲያን፣ ግን በጣም አሪፍ ነገር ነው። ምክንያቱም ሰው ታገኝበታለህ።
ሰው ማለት ህይወት ላይ ትልቅ ነገር ነው። ሰው ማግኘትን የመሰለ ነገር የለም። ብዙ ሰዎች የሚሰቃዩት ራሳቸውን የሚያጡት ሰው ስላጡ ነው። ሚዲያ ላይ ደግሞ ሰው ታገኝበታለህ፣ እህት ታገኝበታለህ፣ ወንድም፣ አባት፣ እናት። ብዙ ሰዎች ያወሩኛል እኔ በውስጥና እናትም ናቸው ለእኔ፣ እህትም ናቸው፣ ወንድሞችም አሉኝ። በጣም ብዙ ሰው ታገኝበታለህ እና ሚዲያ በጣም ትልቅ ነገር ነው። ደስ ይላል። አንተም ወንድም የምትሆንበት ማለት ነው። እኔ ብዙ ሰዎች ያወሩኛል በውስጥና ለብዙ ሰዎች ወንድምም ልጅ አለን ምናምን ምናምን እያሉ ያወሩሃል። History ያቸውን ምናምን የሚያማክሩህም ሰዎች አሉ ምናምን እና ወንድምም ትሆንበታለህ፣ ወንድምም ታገኝበታለህ፣ እህት ታገኝበታለህ፣ ወንድም ትሆንበታለህ። በጣም ደስ የሚል ነገር።
አሁን የምትሰራው ከዩቱብ ውጭ ሌላ ቢዝነስ አለክ እንዴ?
ከዩቲዩብ ውጭ ያው እዚህ የመጣሁት ራሱ ስራ ለመስራት ነበርና ያው መጀመሪያ አካባቢ አሪፍ ነበር። አሁን ላይ ግን ትንሽ እየከበደ ነው። የምሰራው ስራ አለ እዚህ አዲስ አበባ ውስጥና እስቲ ነገሮች ሲስተካከሉ አስተካክላለሁ ብዬ አስባለሁ እና ያው ወደ ገጠርም ትንሽ መሬት አለን እና እሱን በማሳረስም እንትን በማለት ያው አዝመራ በመዝራት ምናምን እና እህሎችን ምናምን እንትን በማለት እሰራለሁ።
አሁን እንደሰማነው ከሆነ ከቡታጅራ ለቀህ አዲስ አበባ ገብተሃል። እንዴት ናት አዲስ አበባ?
አዲስ አበባ ደህና ናት። ብቻ ለሁሉም ነገር አልሐምዱሊላህ ነው።
ምንድን ነው ከቡታጅራ አስወጥቶ አዲስ አበባ ያስገባህ ምክንያት?
ስራ። ቡታጅራ እያለሁ የምሰራው ስራ ነበርና ያንን ነገር more አዲስ አበባ ሲሆን አሪፍ ነው ተብዬ እዚህ ፋይሌን አስገባውና ተሳካልኝ። አሁን እየሰራሁ ነው እዚህ።
ሚዲያ ውስጥ ከገባህ በኋላ ወይ ደግሞ ሚዲያን ከጀመርከው በኋላ ሙባረክ በቪዲዮ ከታየ ቀን ጀምሮ እስካሁን እስካለበት time ድረስ challenge ያደረገ ምንድን ነው?
ያው ብዙ የሚፈትኑ ነገሮች አሉ። አንድ የሚዲያ ሰው ስትሆን ደግሞ በጣም በጣም ብዙ አሉ ማትናገራቸው ራሱ ማለት ነው። እና እኔ ሲጀምር አካባቢ በጣም በጣም ተቸግሬያለሁ። ለምሳሌ ብዙ material ያስፈልጋል። ዩቲዩብ ማለት ቀላል አይደለም። ብዙ ነገሮችን ያስፈልጓል እና በእነሱ ነገሮች ነው መጀመሪያ አካባቢ የተቸገርኩት። ከዛ ወደ መሀል ምናምን ስትገባ እሱን ስትቀርፍ ችግር by the way መቼም አይፋታም። እኔ እንጃ መንትያህ ነው መሰለኝ የምር።
ጥላ ይሆናል።
የትም ስትሄድ ትላንትናም ችግር ውስጥ እያለህ ችግር አለ። ያንን ችግር ቀርፈህ ራሱ ችግር አለ እና በህይወት ሁልጊዜ የማይለይህ ነገር ቢኖር ችግር ነው።
እንደ ሁኔታው ችግሩ አይጠፋም።
ችግር አለ። ለምሳሌ በነገራችን ላይ ትንሽ ነገር ላይ ያለ ችግርህ ምንድነው? ትንሽ ነው። ከዛ ከፍ ስትል ችግርህም ከፍ ይላል።
አሁን ወደ ሚዲያ ለሚመጡት ወጣቶች በተለይ ምን ትመክራለህ?
ያው እኔ የምመክረው አሪፍ ነገር ነው። ሰው ታገኝበታለህ። ትልቁ ነገር ነግሬሃለሁ፣ በህይወትህ ትልቁ ነገር ሰው ማግኘት ነው። ሰው የምታገኝ ከሆነ life ቀላል ነው። የምትፈልገውን ነገር በሙሉ ታሳካለህ። ሰው ማግኘት፣ መልካም ሰው፣ ከሰውም ሰው አለው አይደለ? መልካም ሰው ስታገኝ መልካም ነገሮች በሙሉ ለህይወት ይመጣሉ። እኔ ግን አልሐምዱሊላህ ሰው ስላገኘው ለዚህ ሁሉ ደረጃ የደረስኩት። ብዙ እህቶችን አግኝቼበታለሁ እንደነገርኩ፣ ብዙ ወንድሞችን አግኝቼበታለሁ እና እነሱ ናቸው ወደ 113,000 አካባቢ ተከታይ ያለኝ አይደል? እነዛ 113,000 ሰዎች ናቸው ለዚህ ደረጃ ያደረሱ። በነገራችን ላይ የከፈትኩ ሰዓት በአንድ ቀን ነው 10,000 ያገኘሁት በአንድ ቪዲዮ እና ክውን ያልኩት እንዴ የኔ ነው ብዬ ደውዬ ጠይቄ፣ አብርሃም የኔ ቻናል ነው እንዴ? አዎ አለኝ። እርግጠኛ ነህ? አዎ የአንተ ቻናል ገብቼ አየሁት። ሌላም ሰው ጋር ደወልኩ። እንኳን ደስ አለህ ይለኛል። ግራ ገባኝ። 10,000 ያልኩኝ እሺ በቃ ሴራናው ጋር ጠብቀኝ ምናምን አለኝ አብርሃም። እኔ ግራ ገብቶኝ ምናምን ጠብቁ። ከዛ 10,000 የሚል እንትን ይዞ መጣ። ይሄ የተጻፈበት ምናምን እንደዚህ እኔ ግራ ገባኝ። አትልም ማለት በአንድ ቀን ነው 10,000 በጣም በርቆብኝ እንዴት ደስ እንዳለኝ እውነት። እና በህይወት ሰው ይስጥ፣ አልሐምዱሊላህ መልካም ሰው ይስጥ። እውነት።
አሜን። ሙባረክ ከአንተ ነገ ከህይወትህ ምን እንጠብቅ? ከነገው ሙባረክ ምን እንጠብቅ?
ከነገው ሙባረክ የምንጠብቀው ያው ቅድም እንደነገርኩ የእናቴን history ነግሬሃለሁ። ለእኔ ብላ የከፈለችው በጣም ብዙ መስዋዕትነት አለና እሷንም እኔንም አርፈን የምንስቅበትን ነገር ብቻ እኔ በህይወቴ ማሳካት የምፈልገው እናቴን ማስደሰት ብቻ ነው። ትልቁ ነገር፣ ትልቁ ዓላማዬ ብዬ የማስበው ማለት ነው። እና እሷን የማስደስትበት ነገር ትልቅ ደረጃ ላይ ደርሼ እናቴን ማስደሰት እፈልጋለሁ። የህይወቴ ትልቁ ዓላማ እሱ ነው።
በመጨረሻ ማስተላለፍ የምትፈልገው፣ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
በመጀመሪያ አዎ አልሐምዱሊላህ ነው። ጥሎ የማይጥልህ ጌታ፣ ሁልጊዜ ከጎን የሚሆነውን ጌታ እሱን ነው የማመሰግነው። አልሐምዱሊላህ። ከዛም በመቀጠል እናቴን እንደነገርኩ ለእኔ ብዙ ነገር የከፈለችዋን እናቴን ከልብ አመሰግናለሁ። ኢንሻአላህ ያሰብሽው ተሳክቶ ሁሉንም ነገር አስተካክለን የምንኖርበት ጊዜ ይመጣል እና እናቴን ከልብ አመሰግናለሁ። እነ አብርሽን፣ ሃይሜን፣ ሩታን፣ ኤፍሬምን ሁላችሁንም ከልብ አመሰግናለሁ። ያው ዩቲዩብ ስከፍት ጀምሮ ከጎኔ የነበሩትን ሁሉንም አመሰግናለሁ። በነገራችን ላይ የቡታጅራ ልጆች አንድ ለየት የሚያደርገን ነገር አለ። ሁላችንም እርስ በርስ እንደጋገፋለን። እንዳየኸው ቪዲዮ እኔ ቪዲዮ ላይ ሁሉም የቡታጅራ ዩቲዩበሮች አሉ። እነሱም ላይ እንደዚህ እንደዚህ እየተጋገዝን ነው እዚህ ደረጃ ደረስነው እና ሁላችሁንም ከልብ አመሰግናለሁ። ከዛም በመቀጠል ደግሞ share ን በማድረግ like ን በማድረግ ሁልጊዜ የማይለዩኝን ቤተሰቦችን፣ የዩቲዩብ ቤተሰቦችን ከልብ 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 አመሰግናለሁ። ክበሩልኝ። እናንተም ያሰባችሁት ተሳክቶ፣ አብዛኞቻችሁ ስደት ላይ ናችሁና ያሰባችሁት በሙሉ ተሳክቶ፣ የሄዳችሁበት ዓላማ ተሳክቶ፣ ከቤተሰቦቻችሁ ጋር የምትገናኙበትን፣ ከልጆቻችሁ ጋር ከወንድሞቻችሁ ጋር ተሰብስባችሁ የምትኖሩበትን አላህ ያሳካላችሁና እናንተን ከልብ አመሰግናለሁ። እውነት ብቻ ቃላት የለኝም እና የአንተን ቤተሰቦችን ከልብ አመሰግናለሁ።
አይ የአንተን ቤተሰቦች ቤተሰቦቼ ብለህ አራክብኝ። ከኔ የኔ ቤተሰብ መሆን አይችሉም?
አረ ይችላሉ። አዎ እንግዲህ ይህንን የምታዩ ቤተሰቦቼ ለእሱም ቤተሰብ ሁኑት፣ ቤተሰብ ይፈልጋል። የእኔ ቤተሰቦች አንተም ቤተሰቦች እንዲሆኑ ቤተሰቦቼ subscribe አድርጉት፣ አበረታቱት። ያው እኛንም ለዚህ ደረጃ እንደደረሳችሁ አላዛርንም አበረታቱት። አክብረኝ ስለጠራኝ ደግሞ ከልብ አመሰግናለሁ። እኔም አክብሬ ወደ ቤቴ እጋብዝሃለሁ ብዬ ተስፋ አደርጋለሁ። ክበርልኝ።
በጣም አመሰግናለሁ ስለመጣህም life style ንም share ስላደረገኝ ከልብ አመሰግናለሁ። ውድ የመዳኔ ቲዩብ ተከታታዮች የዛሬው የጋቢ ሾው ፕሮግራማችን በዚህ ተጠናቋል። በቀጣይ በአዲስ እንግዳ እስከምመጣላችሁ ድረስ comment ላይ ማን ይቅረብላችሁ comment ጻፉልኝ። Subscribe በማድረግ ሁላችሁም ቤተሰብ እየሆናችሁ የእናንተን ፍላጎት እያሟላን እንቀጥላለን። ሁላችሁም subscribe ስላደረጋችሁም ከልብ እናመሰግናለን። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።